የመላው የጥቁር ሕዝቦች የነጻነት ቀንዲል የሆነችው ኢትዮጵያ የራስ ማንነትን ለማኖር የሚሹ የአፍሪካ ሀገራትን በማስተባበር በአንድ የሚመክሩበት መድረክ መፍጠር ችላለች። ለዚህ ማሳያ የሚሆነው ከዛሬ 62 ዓመታት በፊት የተመሰረተው የቀድሞ የአፍሪካ አንድነት፣ የአሁኑ ደግሞ የአፍሪካ ህብረት ትልቁ ማሳያ ነው። ታዲያ በዚህ ህብረት መመስረት ውስጥ ትልቅ ሚና የነበራት ሀገራችን ኢትዮጵያ የህብረቱ መቀመጫ በመዲናችን አዲስ አበባ እንዲሆን በማድረግ በየዓመቱ የአፍሪካ ህብረት የመሪዎች ጉባኤ እንዲከናወንም ማስቻል ችላለች። እኛም ዛሬ 38ኛውን የአፍሪካ ህብረት የመሪዎች ጉባኤ መቃረብን ተከትሎ በተለይ የከተማው ነዋሪ እንግዶችን ተቀብሎ ከማስተናገድ አንጻር ሚናው ምን መሆን አለበት የሚለውን እዚህ ሜክሲኮ አካባቢ ተገኝተን ዞር ዞር ብለን ልንቃኝ ወደናል።
የትም ሀገር ያለ አይመስለኝም። እግር አጥቦ እንግዳ መቀበል ያለው እዚህ ሀገር ነው። ስለዚህ በዛ አንታማም። አሁንም ህዝቡ ይሄን በመረዳት ያለውን የኢኮኖሚ ጥቅም፣ የዲፕሎማሲ ጥቅም ተረድቶ ይበልጥ ከነበረው ይበልጥ እንግዳ አቀባበሉን አሳምሮ በአሪፉ ይሸኛቸዋል የሚል እምነት ነው ያለኝ።
ከሌሎች ሀገሮች የሚለየን እንግዳ ተቀባይ መሆናችን ነው። ሀገራችን ከተማችን የኛ ነው፣ የአፍሪካውያን ጠቅላላ ነው። ስለዚህ ለዓለም ብዙ የምናስተላልፈው መልእክት ስለሚኖር እንደ ዜጋ ከእያንዳንዳችን ጀምሮ የምናደርገው አቀባበል የሀገራችንን ገጽታ ከውበቷ ባሻገር በጣም ብዙ አስተዋጽኦ የምናደርግበት ሊሆን ስለሚችል እዚህ ላይ ሁላችንም አበክረን ልንሰራ ይገባል። አዲስ አበባ እንግዲህ smart city መሆኗን እያስመሰከረች ነው እና ከሌሎች ከተሞች ጋር የምትወዳደር በጣም ውብ ከተማ ሆና ስለሆነ የሚመጡት ከስብሰባው ባሻገር የሀገራችንን ገጽታ ለማስተዋወቅ ጥሩ አጋጣሚ ይመስለኛል እና ያሁኑ የተለየ ነው።
አዲስ አበባ ከተማ እንደ ስሟ ውብ እየሆነች ነው፣ እያማረባት ነው፣ ጽዱ ሆናለች። ይህም አንድ ግብአት ነው ለእንግዳ አቀባበል። ስለዚህ ከነበረው ከበፊቱ በተለየ ሁኔታ የሚመጡ እንግዶች ተደስተው የሚመጡበትን ዓላማ አሳክተው ይመለሳሉ የሚል እምነት ነው ያለኝ።
ወደ ኋላ ከመሄዳችን በፊት የዛሬ ዓመት ከነበርንበት በላይ 100% በሚያክል ነገር እንትናዎቹ እይታዎቿ በጣም ተቀይረዋል። ዓለም ራሱ የሚያደንቃትን ጉዳይ ነው። ብዙ ሚዲያዎችን እኔ እከታተላለሁ። በዛ ሚዲያዎች ስለ አዲስ አበባ ውበት ወይም ኮሪደር ስራዎች በጣም እጅግ እየተነሳና ታላቅ የሆነ አክብሮት እየተሰጠ እንደውም ለአፍሪካ ብሎም ለተለያዩ ሀገሮች ተምሳሌት እንደምትሆን ነው።
የአፍሪካ መዲና በሆነችው አዲስ አበባ የአፍሪካዊነት እሳቤን የሚያንጸባርቁ በርካታ ስፍራዎችን በአፍሪካ ሰይማለች። ከነዚህም መካከል እንግዲህ የአፍሪካ ጎዳና አንዱና ዋነኛው ነው። እኛም በዚህ በአፍሪካ ጎዳና ተገኝተናል። በተለይ ከቦሌ ዓለም አቀፍ ኤርፖርት መነሻቸውን ያደረጉ የተለያዩ ዓለም አቀፍ እንግዶች በዚህ በአፍሪካ ጎዳና በመሻገር ወደ ተለያዩ የመዲናዋ አካባቢ ያቀናሉ። ታዲያ በተለይ ከ38ኛው የአፍሪካ ህብረት የመሪዎች ጉባኤ ጋር ተያይዞ የእንግዶች አቀባበል ምን መሆን አለበት?
አዲስ አበባ ተቀይራ አውሮፓ መስላ በአዲስ ለውጧ በሷ ላይ የታየበትና መሪዎችም በአዲስ መንፈስ የሚመጡበት ጉባኤ ስለሆነ ከወትሮ የተለየ ዝግጅት ያደረገ ይመስለኛል።
የብዙዎቻችን የኩራት ምንጭ ነው ይሄ ነገር እና እንደ አፍሪካዊነትም ደስታ ይሰማኛል። ይሄ በሀገሬ መሆኑና ሀገራችንም ባለችበት ሁኔታ በእድገትም ጎዳና ላይ ስለሆነች ከተማዋም በንጽህና በተለያዩ ነገሮችም ከፍ እያለች እየመጣችበት ባለበት ሰዓት እንግዶችን መቀበላችን በራሱ ትልቅነት ነው።
የኢትዮጵያውያን እንግዳ የመቀበል ባህል ከሌላው ዓለም የተለየ እንደሆነ ይነገራል። በመዲናችን አዲስ አበባ ለ38ኛ ጊዜ ለሚከናወነው የአፍሪካ ህብረት የመሪዎች ጉባኤስ ይህ በምን መልክ ተጠናክሮ መቀጠል አለበት? የመዲናዋን ነዋሪዎች እንጠይቃለን።
የሚመጡት ሰዎች እይታችንን፣ ህዝባችንን እና አኗኗራችን ነው ገምግመው ተመልሶ የሚሄዱት። ይህንን ነው መልሰው ደግሞ የሚያንጸባርቁልን። ከዚህ የተነሳ በምንሄድባቸው መንገዶች ሁሉ አለባበሳችንን፣ አነጋገራችንን፣ አበላላችንን at least በዚህ ወቅት ላይ ጥሩ በሆነ መንገድ አስደስተን መመለስ እንዳለብን ነው የሚሰማኝ።
እንግዶቻችን ሲመጡ ሄደው ሌላ ሀገር ላይ ከሚመጡበት አካባቢ ላይ አዲስ አበባ ይህችን ትመስላለች፣ ኢትዮጵያ ይህን ትመስላለች፣ የኢትዮጵያ ነው ሕዝብ እንዲህ ይህን ይመስላል የሚል መልካም ነገር ሄዶ እንዲያሳይ ማድረግ ነው ያለብን እኛ።
እንደ አፍሪካ ህብረት ያው ነገንም የሚያስቀጥል ስለሆነ ጥሩ image እንዲኖረው ከተማው ላይ ሰዎችም የራሳቸውን የሆነ አስተዋጽኦ እንዲያደርጉ በግሌ አስተያየት መስጠት ፈልጋለሁ እና ገጽታ ግንባታ ከመገንባት አንጻር ሁሉም የራሱ ሚና እንዲጫወት አጽንኦት እሰጣለሁ ማለት ነው።
አብሮነታችንን ማሳየት አለብን። ባህላችንን ደግሞ እንዲያውቁ ሁላችንም በበኩላችን የራሳችንን ባህል እንዲያውቁ መናገር አለብን፣ ማስተዋወቅ አለብን። ሰላማችንን፣ ፍቅራችንን ማሳየት አለብን።